ውድ ቤተሰቦቻችን፣ ከምንታወቅበት የዜና ሰዓታችን ውጪ ተገናኘን። በአትሌቲክስ ውድድር እየተደረገ እንደሚገኝ ይታወቃል። ፈረንሳይ እያዘጋጀች የምትገኘው የፓሪስ የ2024 ኦሎምፒክ ውድድር አሁንም እንደቀጠለ ነው የሚገኘው። ኢትዮጵያውያን አትሌቶች ሲጠበቁ የነበሩበት ውድድርም እየተካሄደ ይገኛል። ኢትዮጵያውያን የተካፈሉበት የማጣሪያ ውድድሮች ዛሬ ከምሽቱ ጀምሮ ቀጥለው ተደርገዋል። ሶስት ውድድሮች ነበሩ ኢትዮጵያውያን የተካፈሉበት ውድድር የተደረገው። የ3000 ሜትር የወንዶች የመሰናክል የማጣሪያ ውድድር ተደርጓል። ከዛ በተጨማሪ ግን ሁለት ኢትዮጵያውያን የተካፈሉበት የፍጻሜ ውድድሮችም ተደርገው ነበር። በ5000 ሜትር ኢትዮጵያውያን አትሌቶች ይጠበቁ ነበር፣ ነገር ግን በሜዳሊያ ሰንጠረዥ ውስጥ መግባት አልቻሉም። ከዛ በተጨማሪ ግን ሳይጠበቁ ደግሞ ሜዳሊያ ዝርዝር ውስጥ የተገባበት የ800 ሜትር ውድድርም የፍጻሜ ውድድር ተደርጓል። የሜዳሊያ ሰንጠረዥ ውስጥ የገባንበትን ውድድር በማስቀደም እንጀምር። የ800 ሜትር ሴቶች ውድድር ፍጻሜ ነው ዛሬ እንግዲህ ፍጻሜውን ሲያገኝ ያልተጠበቀች አትሌት የሜዳሊያ ዝርዝር ውስጥ መግባት ችላለች። ጽጌ ዱጉማ ይህንን ውድድር ሁለተኛ ደረጃን በመያዝ በማጠናቀቅ ነው የብር ሜዳሊያን ለኢትዮጵያ ሁለተኛ የብር ሜዳሊያውን ማስገኘት የቻለችው። በ10,000 ሜትር የብር ሜዳሊያ ማግኘታችን ይታወሳል። ዛሬ ደግሞ በድጋሚ በ800 ሜትር ሴቶች ውድድር ጽጌ ዱጉማ ሁለተኛ ደረጃን ይዛ አጠናቃ የብር ሜዳሊያን ማሸነፍ ችላለች። ሆጅኪሰን ናት ከግሬት ብሪቴን የወርቅ ሜዳሊያውን ማሸነፍ የቻለችው። ከዛ በተጨማሪ ደግሞ ኬንያዊቷ ሞራ ሶስተኛ ደረጃን ይዛ አጠናቃለች። በዚህ ውድድር ላይ ኢትዮጵያ ሁለት አትሌቶችን ነበር ማካፈል የቻለችው። ከዚህ በፊት ብዙም የምንታወቅበት ውድድር አይደለም። የ800 ሜትር በጣም አጭር ርቀት ከምንለው ድሮ በወንዶቹ መሐመድ አማንን በዚህ ውድድር ላይ እናነሳው ነበር። ነገር ግን በሴቶቹ ያን ያክል ትልቅ ስም የነበረን ውድድር አልነበረም። ነገር ግን ጽጌ ዱጉማም በዚህ ውድድር ላይ ለኢትዮጵያ የሜዳሊያ ዝርዝር ውስጥ እንዲሁም ደግሞ ሁለተኛ ደረጃን ይዛ በማጠናቀቅ የብር ሜዳሊያ ማምጣቷ ወደፊት ለኢትዮጵያውያን ትልቅ ውድድር ይሆናል ተብሎ ነው የሚጠበቀው። ሌላኛው ኢትዮጵያዊት አትሌት በዚህ ውድድር ላይ የተሳተፈችው ወርቅነሽ መሰለ ነበረች። ስድስተኛ ደረጃን ይዛ በማጠናቀቅ ነው ውድድሯን የፈጸመችው። በዚህም ኢትዮጵያ ሁለተኛ የብር ሜዳሊያን ማግኘት ችላለች። ሌላኛው ግን ሲጠበቅ የነበረው ውድድርና ኢትዮጵያ ምናልባት የመጀመሪያውን የወርቅ ሜዳሊያ ታመጣበታለች ተብሎ ሲጠበቅ የነበረው የ5000 ሜትር ሴቶች ፍጻሜ ውድድር ነበር። ከዚህ በፊትም ጉዳፍ ጸጋዬ የተለያዩ የወርቅ ሜዳሊያዎችን ለሀገሯ ኢትዮጵያ ስታመጣ በደንብ ተመልክተናልና በዛሬ ውድድር ላይም በደንብ ትጠበቅ ነበር። ነገር ግን ሳይሳካ ቀርቷል። ሶስት ኢትዮጵያውያን አትሌቶች ነበሩ በዚህ ውድድር ላይ የተሳተፉት። መዲና ኢሳ የ19 ዓመቷ ታዳጊ በዚህ ውድድር ላይ ነበረች። ከዛ በተጨማሪ ደግሞ ጉዳፍ ጸጋይና እጅጋየው ታዬ በዚህ ውድድር ላይ እንደነበሩ እናስታውሳለን። ከዚህ በፊት እጅጋየው ታዬ ለቡድኑ ውጤት ትልቅ ነገሮችን ስታደርግ ተመልክተናል። ከዚህ በፊት በነበሩ ውድድሮች ላይ የቡድን ስራዎችን በመስራት በዚህ ውድድር ላይ ግን ኬንያውያን አትሌቶች ናቸው ነግሰው የተመለከትነው። ይህንን ውድድር በአንደኝነት ያጠናቀቀችው ኬንያዊቷ አትሌት ቺቤት ናት። ይህንን ውድድር በአንደኝነት አጠናቃ የወርቅ ሜዳሊያውን ማሸነፍ የቻለችው። ከዛ በተጨማሪ ግን ፌዝ ኪፕዬጎን ይህንን ውድድር በሁለተኝነት አጠናቃ ነበር። ነገር ግን በተፈጠሩ ነገሮች ውጤቷ መሰረዙን ነው አሁን ከመሸ እየወጡ ያሉ መረጃዎች የሚያሳዩት። በዚህ መሰረት ሲፋን ሀሰን ሁለተኛ ደረጃን ይዛ እንድታጠናቅቅ ተደርጋለች። ሶስተኛ ደረጃን ይዛ ነበር ያጠናቀቀችው። ነገር ግን ፌዝ ኪፕዬጎን ከዚህ ውድድር disqualified መደረጓን ተከትሎ ኔዘርላንዳዊቷ ሲፋን ሀሰን የብር ሜዳሊያ እንድታሸንፍ ተደርጓል። ከፌዝ ኪፕዬጎን ጋር የተፈጠረው ነገር ከጉዳፍ ጸጋይ ጋር ሶስት ዙሮች አካባቢ ሲቀሩት አካላዊ ንክኪዎችን ወይም ደግሞ መገፋፋቶችን ሲያደርጉ ነበርና በዛም ምክንያት ይመስላል ጉዳፍ ጸጋይ ጉዳት ደርሶባት ተመልክተን ነበርና ዘጠነኛም ደረጃ ይዛ እንድታጠናቅቅ የሆነው በዛ ምክንያት ነው የሚሉ ሀሳቦች ከተሰነዘሩ በኋላ የዓለም አቀፍ ኦሎምፒክ ኮሚቴ ይህንን ጉዳይ ከተመለከተው በኋላ ፌዝ ኪፕዬጎን ሁለተኛ ደረጃ ይዛ ወጥታ የብር ሜዳሊያ ማምጣት ችላ ነበር። ነገር ግን ከውጤቱ መሰረዟ ነው እየተገለጸ የሚገኘው። ስለዚህም ሲፋን ሀሰን ሁለተኛ፣ እንዲሁም ደግሞ ጣሊያናዊቷ ባቶሴልቲ ሶስተኛ ደረጃን ይዛ እንድታጠናቅቅ ተደርጋለች። በዚህም ቢሆን ግን ኢትዮጵያ ከምትጠበቅበት ከተለመደው የ5000 ሜትር ምንም አይነት የሜዳሊያ ሰንጠረዥ ውስጥ ሳትገባ ነው ከውድድሩ ያጠናቀቀችው። ኢትዮጵያ በአሁኑ ሰዓት ሁለት የብር ሜዳሊያዎችን ነው መያዝ የቻለችው። ከ5000 ሜትር ሴቶች ፍጻሜ ውጪ ግን ቀደም ብሎ የተደረገ የማጣሪያ ውድድር እንኳን ቢሆን የተደረገ ውድድር እንደነበር ተመልክተናል። በውድድሩ ላይ ሶስት ኢትዮጵያውያን አትሌቶች ተካፍለው ነበር። እጅግ አስደናቂ አቋማቸውን አሳይተው ነው በዚህ ውድድር ላይ ምናልባት ኢትዮጵያ ሌላ ሜዳሊያ ልታገኝ የምትችልበትን አቋም አሳይተው አጠናቀዋል። በማጣሪያ ውድድር እንኳን ቢሆን ነገር ግን ፍንጮች የታዩበት እንደነበር ነው የተመለከትነው። የ3000 ሜትር ወንዶች የመሰናክል ውድድር ነው የተደረገው። ከዚህ በፊት እናስታውሰዋለን። ለሜቻ ግርማ በዚህ ውድድር ላይ ኢትዮጵያን ወክሎ ጥሩ ነገሮችን በተለይ የብር ሜዳሊያዎችን ሲያመጣ ተመልክተነዋል። ዘንድሮ ደግሞ የተሻለ ነገርን ለሀገሩ ኢትዮጵያ ሊያስገኝ ይችላል ተብሎ ይጠበቃል። ሌሎች ተወዳዳሪ አትሌቶችም ኢትዮጵያን ወክለው የሚካፈሉ እንዳሉ ይታወቃል። በማጣሪያ ውድድር ላይ ሶስት ኢትዮጵያውያን አትሌቶች ነበሩ የነበሩት። ጌትነት ዋለ አንደኛው ነው። ሌላኛው ሳሙኤል ፍሬውና የሚጠበቀው ደግሞ ለሜቻ ግርማ ኢትዮጵያን ወክለው የሚሳተፉ ናቸው። በ3000 ሜትር የወንዶች የመሰናክል ውድድር የማጣሪያ ውድድራቸውን ቀደም ብለው ዛሬ አድርገው ነበር። ከአሁን ከተደረገው የ5000 ሜትር ሴቶች የፍጻሜ ውድድር በፊት የተደረገ የማጣሪያ ውድድር ነውና በዚህ በፓሪስ ኦሎምፒክ የ3000 ሜትር የወንዶች የመሰናክል የግማሽ ፍጻሜ ማጣሪያ ውድድር ላይ ሶስቱም ኢትዮጵያውያን አትሌቶች ውድድራቸውን በጥሩ ውጤት በማጠናቀቅ ነው ወደ ፍጻሜው ማለፋቸውን ያረጋገጡት። ለምሳሌ ጌትነት ዋለ በመጀመሪያው ምድብ ላይ ነበረ፣ የእኛ ተወዳዳሪ ነው። በዛ ምድብ 8 ደቂቃ ከ18 ከ25 በመግባት ነው ሶስተኛ ደረጃን ይዞ ያጠናቀቀው። ጥሩ ሰዓት እንዳስመዘገበ መመልከት ይቻላል። ከዛ በተጨማሪ ደግሞ በሁለተኛው ምድብ የነበረው ደግሞ ሌላኛው ተወዳዳሪያችን የነበረው ሳሙኤል ፍሬው ነው። እሱ ደግሞ የመጀመሪያው ምድብ ላይ ከነበረው ጌትነት ዋለ የተሻለ ሰዓትን አስመዝግቦ ነው ሁለተኛው ምድብ ላይ የተወዳደረው። በሁለተኝነት ነው ውድድሩን ማጠናቀቅ የቻለው። 8 ደቂቃ ከ11 ሰከንድ ከ61 ማይክሮ ሰከንድ በመግባት ነው ሁለተኛ ደረጃን ይዞ ያጠናቀቀው። ሌላኛው ሶስተኛው ምድብ ላይ የነበረውና በዚህ ውድድር ላይ የሚጠበቀው አትሌት ለሜቻ ግርማ እንዲሁ በሶስተኛው ምድብ ላይ የነበረ ተወዳዳሪ ነው። ለሜቻ ግርማ ደግሞ ውድድሩን 8 ደቂቃ ከ23 ከ89 ነው ማጠናቀቅ የቻለው። መመልከት እንደሚቻለው ከሆነ ለሜቻ ግርማ ውድድሩ በአንደኝነት ነው እዚህ ምድብ ላይ ሶስተኛው ምድብ ላይ ያጠናቀቀው። በእርግጥ የማጣሪያ ውድድሮች ስለሆኑ ጉልበታቸውን ቆጠብ አድርገው ማለፋቸውን ለማረጋገጥ ብቻ እንደሚወዳደሩ ግልጽ ነው። ነገር ግን ከሶስቱ ምድቦች ዘግየት ያለው ምድብ እንደነበር ማየት ይቻላል። የሶስተኛው ምድብ ለሜቻ ግርማ አንደኛ ሆኖ ሲያጠናቀቅ 8 ከ23 ነው፣ 8 ደቂቃ ከ23 ሰከንድ ነው የገባው። ነገር ግን ሁለተኛው ምድብ ላይ ሁለተኛ የወጣው ሳሙኤል ፍሬው እሱ ሁለተኛ ደረጃን ይዞ ነው ያጠናቀቀው። ግን በ12 ሰከንዶች የተሻለ ሰዓትን ይዞ መግባት ችሏል። እንዲሁ በመጀመሪያው ምድብም ሶስተኛ ደረጃን ይዞ ያጠናቀቀውም ቢሆን ጌትነት ዋለ ከምድብ 3 ከአንደኛው ከተወዳዳሪው እንዳልኳችሁ ቀደም ብለው ነው መግባት የቻሉት። ግን እንዳልኳችሁ የማጣሪያ ውድድር ነበሩ። ስለዚህ በማጣሪያ ውድድር ላይ ጉልበታቸውን ቆጠብ አድርገው ለቀጣይ ውድድሮች ለፍጻሜ ውድድር ራሳቸውን ብቁ አድርገው አዘጋጅተው ማጣሪያውን ማለፍ ነውና በዚህ ውድድር ላይ የሚጠበቀው። ለሜቻ ግርማ በተሳካ ሁኔታ ተጠባቂው አትሌት የፍጻሜ ውድድሩን ተፋላሚ መሆኑን አረጋግጧል። ሳሙኤል ፍሬውና እንዲሁ ደግሞ ጌትነት ዋለ ኢትዮጵያን በቀጣይ በ3000 ሜትር የወንዶች መሰናክል ውድድር ኢትዮጵያን የሚወክሉ አትሌቶቻችን ናቸው። በዚህ ውድድር ላይም ኢትዮጵያ የተሻለ ነገርን ከእነዚህ ሶስት አትሌቶች ትጠብቃለች። በተለይ ለሜቻ ግርማ ከነበረበት ጥሩ አቋም አንጻር ጥሩ ነገርን በዚህ ውድድር ላይ ያስመለክተናል ተብሎ ነው የሚጠበቀው። ይህ ውድድር የ3000 ሜትር ወንዶች መሰናክል የፍጻሜ ውድድር ሮብ ነው የሚደረገው። ሮብ ነሐሴ 1 ቀን ምሽት 4 ሰዓት ከ40 ሲል የወንዶች የ3000 ሜትር መሰናክል ፍጻሜ ውድድር እንደሚደረግ ተረጋግጧል። ኢትዮጵያ ሌላ የሜዳሊያ ሰንጠረዥ ውስጥ የምትገባበት ውድድር ይሆናል ተብሎ ነው የሚጠበቀው። ቤተሰቦቻችን፣ እንግዲህ ተጠባቂውን ውድድር አስመልክተን ያነሳናቸው ነጥቦች እነዚህ ናቸው። በ5000 ሜትር ኢትዮጵያ በጉጉት ስትጠበቅበት የነበረው የፍጻሜ ውድድር ተደርጓል። ከዛ በተጨማሪ ደግሞ የማጣሪያ ውድድሮችም እንደነበሩ ገልጸንላችኋል። እነሱን አነሳሳን። ስለተከታተላችሁን ስለምታደምጡን ከልብ አድርገን ነው የምናመሰግነው። በነገው ጠዋት ደግሞ በትክክለኛው የዜና ሰዓት ፕሮግራማችን ላይ የዛሬዎቹን ውድድሮች አስመልክተን ሰፋ ያሉ ፕሮግራሞችን ይዘን ዳግም የምንገናኝ ነው የሚሆነው። ስለተከታተላችሁኝ ከልብ አድርጌ ያመሰግናችኋለሁ። ፉአድ ባህሩ ነበርኩኝ ፕሮግራሙን እየመራው ከእናንተ ጋር የቆየሁት። መልካም ምሽት፣ መልካም የእንቅልፍ ጊዜም እንዲሆንላችሁ በአክብሮት እመኛለሁ። እንዲሁ ደግሞ በሌሎች ሀገሮች ሆናችሁ የስራ ሰዓት የሚጀምርበት ጊዜ ደግሞ ከሆነ መልካም የስራ ጊዜ እንዲሆንላችሁ በአክብሮት እመኛለሁ። በጠዋቱ የስፖርት የመረጃ ሰዓታችን ላይ ዳግም ተመልሰን እንገናኛለን። እስከዛው ግን መልካም ጊዜ እንዲሆንላችሁ ነው በያላችሁበት የምመኘው።